ፌስቡክ account ኣችንን ያለኛ ፍቃድ የሚጠቀም ሰው ካለ ወይም account ኣችን ተጠልፎ ከሆነ በቀላሉ እንዴት ማወቅና እንዴት ማስወጣት እንደምንችል ላሳያችሁ። ይህንን ለማድረግ ወደ ፌስቡካችሁ ትገባላችሁ። ወደ ፌስቡካችሁ ከገባችሁ በኋላ እዚህ ጋ ይችን አንዴ ትነኳታላችሁ። የዚች profile ምልክቷን ወይም ደግሞ ሶስት ሰረዝ ሰረዝ ሊሆን ይችላል እናንተ ጋር፣ እሱን አንዴ ትነኩታላችሁ። ይህን ስትነኩት ወደ profile ኣችሁ ይወስዳችኋል። እዚች ጋ ይችን የ setting ምልክቷን አንዴ እንነካታለን። ይህን ስትነኩት በድጋሚ ወደዚህ ያመጣችኋል። እዚህ ጋርም ይሄንን አንዴ ትነኩልኛላችሁ። ዝም ብላችሁ መሀል ላይ ትነኩታላችሁ። ወደዚህ ቦታ ይወስዳችኋል ማለት ነው። እዚህ ጋር password and security የምትላለች እዚህ ጋር ይችን አንዴ እነካታለን። ይችን ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ይሄንን አንድ ጊዜ እንነካዋለን። Where you're logged in የሚለውን አንዴ ትነኩታላችሁ። ከዛ እዚህ ጋር profile ኣችሁን ያመጣላችኋል። Profile ኣችሁን አንድ ጊዜ ትነኩታላችሁ ማለት ነው። እዚህ ጋር ስትገቡ በዚህ መልኩ ያመጣላችኋል። ይሄ አሁን እናንተ የምትጠቀሙበት ነው። እዚህ ጋር ደግሞ ሌሎች ስልኮች አሁን login የተደረጉበት ማለት ነው። እዚህ ጋር እኔ ሁለቱንም ለጊዜው ስለማውቀው ነው። እናንተ የማታውቁት ስልክ ከሆነ እዚህ ጋር ያለው ያ ሰው የእናንተን account ጠልፎታል ወይም login አድርጎ እየተጠቀመ ነው ማለት ነው። ስለዚህ ያንን ስልክ ለማስወጣት ምን ታደርጋላችሁ? አሁን ይህንን ማስወጣት ብፈልግ የማላውቀው ከሆነ አንዴ ነከዋለሁ። ይህንን ስትነኩት ወደዚህኛው page ያመጣችኋል። እዚህ ጋር logout የምትለውን ይችን አንዴ ትነኳታላችሁ። ይችን logout የምትለውን ትነኩና በድጋሚ እዚህ ጋር logout እንለዋለን። ከዚህ በኋላ ከኛ account ላይ ይሄኛውን ስልክ አስወጣነው ማለት ነው። ይኸው እንደምታዩት ከስልኩ ላይ አስወጥተነዋል። Login ማድረግ አይችልም ማለት ነው። በዚህ መልኩ ተጠልፎ ከሆነ ማወቅና ማስወጣት ትችላላችሁ ማለት ነው። እንደዚህ አይነት አጫጭር tip ኦች የሚመቻችሁ ከሆነ like፣ share፣ follow፣ ሶስት ጊዜ copy link ማድረግ እንዳትረሱ። ይመቻችሁ።